ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ዛሬ በዚህ ቪዲዮ ላይ ሌላ topic ይዤላችሁ መጥቻለሁ። እንደምታውቁት ከሆነ Bybit ላይ P2P ተዘግቷል። ስለዚህ ምንድን ነው አማራጫችን? ሁለት አማራጭ አለ። አንደኛው አማራጭ Bitget ነው። ሌላኛው አማራጭ ደግሞ Binance ነው። So በዚህ ቪዲዮ ላይ እንዴት Bitget ላይ P2P transaction perform እንደምታደርጉ አሳያችኋለሁ። ይህ ቪዲዮ completely ለ educational purpose የተዘጋጀ ነው። ስለዚህ እስከ መጨረሻው መከታተል እንዳትረሱ። በዋነኝነት የምናወራው P2P transaction ላይ እንዴት ዶላር መግዛት እንችላለን ወይም ደግሞ P2P transaction ላይ እንዴት ያለንን ዶላር መሸጥ እንችላለን፣ እንዲሁም ደግሞ ከዛ ባለፈ ለ merchant apply ለማድረግ የሚያስፈልጉ requirement ኦች እና በምን አይነት መልኩ apply እንደምታደርጉ በዚህ ቪዲዮ ላይ እናያለን። እንዲሁም ደግሞ ወሳኝነት ያለው በምን አይነት መልኩ ወሳኝ የሆኑ የ P2P setting ኦችን እናስተካክላለን የሚለው እናያለን። እስከ መጨረሻው መከታተል እንዳትረሱ። ቀጥታ ወደ ቪዲዮ፣ subscribe የምትለዋን button smash ማድረግ እንዳትረሱ። Let's go።
Bitget ላይ P2P ተጠቅመን፣ የኢትዮጵያ ብር ተጠቅመን USDT እንዴት እንደምንገዛ እናያለን። ያው እንግዲህ Bitget ላይ ስለሆነ መጀመሪያ የምንገዛው፣ ስለዚህ Bitget application መጫን ይኖርባችኋል። ከጫናችሁ በኋላ ከዚህ በፊት Bitget እንዴት verify እንደምታደርጉ ቪዲዮ ሰርቼላችኋለሁ። Comment section ላይ እንዲሁም ደግሞ description ስር ላይ ያስቀምጥላችኋለሁ። ከከፈታችሁ በኋላ Bitget ማስተካከል ያለባችሁ ነገር ምንድን ነው? አንደኛ profile ኣችሁን verify ማድረግ ይኖርባችኋል። እንደምታዩት የኔ already verified የሆነ የ Bitget account ነው ያለኝ። ከዛ ባለፈ አንዳንድ የ security setting ኦችን ማስተካከል ይኖርባችኋል። የ security setting ኦችን እንዲሁም ደግሞ ሌሎች P2P ላይ ለመግዛት ለመሸጥ የሚረዷችሁን setting ኦች ማስተካከል ይኖርባችኋል ማለት ነው። ስለዚህ እሱን fix ካረጋችሁ በኋላ በምን አይነት መልኩ እንደምትገዙ አሳያችኋለሁ። እሱን ቪዲዮ ቀደማችሁ ብታዩት recommend አደርጋችኋለሁ። Comment section ላይ ወይም ደግሞ description ስር ላይ ያስቀምጥላችኋለሁ። ገብታችሁ check ማድረግ እንዳትረሱ። So እዚህ ላይ ከገባችሁ በኋላ ቀጥታ የ asset ምልክቷን አንድ ጊዜ ትነካላችሁ። እንደምታዩት asset page ላይ የተለያየ account አለ። ለምሳሌ overview የሁሉም account ኦች ነው። በመቀጠል spot account፣ future account፣ earn፣ future copy trading እነዚህ እነዚህ ያሉ። So እነሱን የግድ ማወቅ የለባችሁም። More ቪዲዮ ወደፊት ሰራላችኋለሁ። ስለ እነዚህ ነገር ማወቅ ከፈለጋችሁ ዋናው ምንድን ነው እንዴት P2P እንደምንገበያይ ነው ማሳያችሁ። ስለዚህ ወደ Bitget account ኣችን ስለሆነ የምንገዛው ምንድነው የምለው add fund የምትለዋን ነው የምትነኩት። Add fund ማለት ወደ Bitget account ኣችን ዶላር በተለያየ መንገድ የምናስገባበት መንገድ ነው። ስለዚህ add fund ካላችሁት በኋላ እዚህ page ላይ እንደምታዩት ሁለት option አለ ወደ Bitget ዶላር የምታስገቡበት። አንደኛው ከሌላ exchange ልክ ከ Bybit ወይም ደግሞ ከ Binance ወደዚህ ማስገባት ቻላችሁ። ሁለተኛው ደግሞ P2P trading ነው ማለት ነው። Again reward አለው ይሄኛው። Later time ካለን በዚሁ discuss እናደርገዋለን። ምናልባት P2P option ካልመጣላችሁ ETB የምትለዋን ወይም ደግሞ ሌላ currency ካለ ወደ ETB መቀየር እንዳትረሱ። Now ለአሁኑ P2P trading ነው የምፈልገው። ስለዚህ P2P trading የምትለዋን አንድ ጊዜ ትነካላችሁ። በመቀጠል እዚህ ጋር እንደምታዩት የተለያየ ሻጮች list ይመጣላችኋል። እንደምታዩት ይሄ tour introduction ኑን skip እለዋለሁ ለአሁኑ። እንደምታዩት እዚህ ጋር ለመግዛት እዚህ ጋር buy የምትለዋን፣ ለመሸጥ ያላችሁን Bitget ላይ ያላችሁን ዶላር ለመሸጥ sell የምትለዋን ትነካላችሁ። ነገር ግን እዚህ ነገር ውስጥ ከመግባታችሁ በፊት first እዚሽ ጋር profile ኣችሁን setup ማድረግ ይኖርባችኋል ማለት ነው። So profile ኣችሁን መጀመሪያ setup አድርጉ። ለምሳሌ profile ኣችሁን setup ማድረግ የሚያጠቃልለው ምንድን ነው? ለምሳሌ payment method፣ የምትከፍሉበት ወይም ደግሞ የምትቀበሉበትን payment method ታስገባላችሁ። ከዛ ባለፈ ማስገባት ያለባችሁ ምናልባት notification እንዲደርሳችሁ ሊጠቅማችሁ ስለሚችል እችን on ማድረግ እንዳትረሱ። እንዲሁም ደግሞ ከቻላችሁ ቴሌግራማችሁን bind አድርጉት፣ more notification በቴሌግራም እንዲላክላችሁ ማለት ነው። እንዲሁም ደግሞ merchant ለመሆን apply ማድረግ ትችላላችሁ። Same way Bybit ላይ የነበሩትን ነገሮች ናቸው። So payment method ኦቹ እነዚህን setup ካረጋችሁ ከጨረሳችሁ በኋላ ቀጥታ P2P trading ላይ ገብቼ እንዴት መግዛት እንደምትችሉ አሳያችኋለሁ ማለት ነው። ነገር ግን ድንገት ገዝታችሁ ከሆነ የገዛችሁትን order ውስጥ ታገኙታላችሁ። እንዲሁም ደግሞ ለመሸጥ ወይም ደግሞ merchant ከሆናችሁ የራሳችሁን ዶላር ለመሸጥ ads የሚለው ላይ የራሳችሁን ዶላር የምትሸጡበትን price ወስናችሁ ማስተዋወቅ ትችላላችሁ ማለት ነው። So እነሱም በኋላ ላይ የምናያቸው ይሆናል አንድ በአንድ። So እንዴት ነው መግዛት የምንችለው? Make sure buy ላይ መሆኑን check አድርጉ። የምትገዙት USDT ከሆነ USDT ላይ መሆኑን check አድርጉ። ምናልባት ሌላ የሚሸጥ currency ካለ ለምሳሌ ቢትኮይን መሸጥ መግዛት ከፈለጋችሁ BTC ታደርጉታላችሁ።
ግን ያው BTC stable ስላልሆነ፣ ማለትም ከፍ ወይም ደግሞ አንዳንድ ጊዜ ዋጋው ዝቅ ስለሚል always follow up ማድረግ አለባችሁ ማለት ነው። Stable የሆነው USDT ስለሆነ stable coin ኑን USDT ን select ታደርጋላችሁ ማለት ነው። Now price ኡ እዚህ ላይ ትንሽ ከፍ ይላል፣ በትንሽ ከፍ ይላል ከ Binance አንጻር። ነገር ግን Binance ምናልባት access ከሌላችሁ ቀጥታ ከዚህ መግዛት ትችላላችሁ ማለት ነው። So USDT select ካደረጋችሁ በኋላ ቀጣይ ደግሞ limit የምትለውን click አድርጌ ያሳያችኋለሁ። ምን ያህል ወይም ደግሞ የምትገዙት amount ን እዚህ ጋር ማስቀመጥ ትችላላችሁ። ለምሳሌ እኔ የምገዛው let's say የ500 ብር USDT ነው። ስለዚህ 500 ብዬ ጽፋለሁ። በመቀጠል confirm እለዋለሁ። እንደምታዩት minimum 500 ብር፣ በትንሹ ከ500 ብር ጀምሮ የሚሸጡ፣ minimum መግዛት የምትችሉት ወይም ደግሞ maximum መግዛት የምትችሉትን limit እዚህ ጋር set ማድረግ ትችላላችሁ። Method የሚለውን ከነካችሁ ደግሞ በምንድን ነው የምከፍሉት? በ CBE ብር ነው፣ በቴሌ ብር ነው፣ በዳሽን ነው ወይስ በ bank transfer ኤምፔሳ የሚለውን እዚህ ጋር select ታደርጋላችሁ። እኔ ለአሁኑ ቴሌብር የምትለዋን select አድርጌ confirm እላለሁ ማለት ነው። ስለዚህ በቴሌብር የሚሸጡ merchant ኦች listed ያመጣልኛል ማለት ነው። So የመጀመሪያው እንደምታዩት በ162 ብር ነው የሚሸጠው አንዱን USDT። ስለዚህ ከሱ መግዛት ትችላላችሁ። ነገር ግን ከመግዛታችሁ በፊት check ማድረግ ያለባችሁ ነገሮች ልንገራችሁ። የመጀመሪያው merchant ኡ ምን ያህል total trade እንዳለው check ማድረግ ይኖርባችኋል ማለት ነው። ለምሳሌ ይህ እንደምታዩት 62 total trade አለው። ስለዚህ ከዚህ ይልቅ ሁለተኛው ጋር ብትገዙ የተሻለ ነው። ምክንያቱም total trade ኡ እዚህ ጋር እንደምታዩት 254 trade አድርጓል ማለት ነው። ወይም ደግሞ total trade አለው ማለት ነው። Now እዚህ ጋር እንደምታዩት ዋጋው ከፍ እንኳን ቢልም ይሄኛው 1891 total trade አለው ማለት ነው። Now በጣም ዋጋው fluctuate ያደርጋል። እዚህ ጋር እንደምታዩት ምንም የሚገናኝ ዋጋ አይደለም። 162፣ 164፣ 169 እንደዚህ አይነት ዋጋ አለ ማለት ነው። ስለዚህ በቀላሉ በዚህ አይነት መልኩ select ማድረግ ትችላላችሁ። ለምሳሌ ከመጀመሪያው ሰውዬ እንግዛ፣ that is 62 total trade ካለው እንግዛ እሱን። ስለዚህ click አደርጋለሁ። ነገር ግን click ሳደርገው እንደምታዩት ያላሟላሁት ነገር አለ። Verification ኑን already ጨርሻለሁ። Email ም bind አድርጌያለሁ። እንደምታዩት link ይላል። ነገር ግን ስልኬን bind አላረኩም ማለት ነው። ስለዚህ እዚሁ go to setting የምትለዋን ነካለሁ። በመቀጠል ስልክ ቁጥሬን ከላይ አስገባለሁ። በመቀጠል ኮድ ይመጣልኛል። ኮዱን እዚህ ጋር አስገባለሁ ማለት ነው። Fill አድርጌ ልመለስ። So code ካስላኩኝ በኋላ ወደ ስልኬ submit የምትለዋን አንድ ጊዜ click አረጋለሁ። Submit ካረጋችሁ በኋላ step ኡን ትጨርሳላችሁ ማለት ነው። ከዛ በፊት ግን እኔ ከዚህ በፊት account create ስታደርጉ ኢሜይላችሁንና እንዲሁም ደግሞ በ Google Authenticator እንዴት setup እንደምታደርጉ አሳይቻችሁ ነበር። So ወደ ኢሜይል የሚገባ ኮድ አለ፣ ወደ Google Authenticator የሚላክ ኮድ አለ። ሁለቱንም አስገብቼ ተመልሼ እመጣለሁ። So process ኡን ከጨረሰልኝ በኋላ መልሶ ወደ P2P ይወስደኛል። ስለዚህ ሶስቱንም ጨርሻለሁ። ID ን verify አድርጌያለሁ። ኢሜይሌን እንዲሁም ደግሞ bind አድርጌያለሁ። አሁን ደግሞ ስልክ ቁጥሬን bind አድርጌ ጨርሻለሁ ማለት ነው። ምናልባት ያልጨረሻችሁ step ካለ next next እያላችሁ ያን ያህል ግራ ስለማያጋባ ገብታችሁ መጨራረስ ትችላላችሁ ማለት ነው። እንደምታዩት አሁን already list ኡን አግኝቻለሁ። ያው limit ኡን check ታረጋላችሁ፣ እንዲሁም ደግሞ total trade ኡን check ታረጋላችሁ። በመቀጠል ደግሞ check ማድረግ ያለባችሁ ኦንላይን መሆናቸውን check ማድረግ ይኖርባችኋል ማለት ነው። ምክንያቱም ኦንላይን ካልሆኑ ገንዘባችሁን ልካችሁ እነሱ respond የማያደርጉላችሁ ከሆነ ወደ appeal process ወይም ደግሞ ሌላ ዝባዝንኬ ስለሚኖረው ኦንላይን መሆናቸው እንዳትረሱ። ስለዚህ ከመጀመሪያው ሰውዬ እገዛለሁ። ስለዚህ እሱን ሰውዬ click አደርገዋለሁ። እንደምታዩት መግዛት የምትችሉትን መጠን እዚህ ጋር ታስቀምጣላችሁ። Buy now, buy USDT with zero fee ከመንካታችሁ በፊት ወይም ደግሞ ከመክፈላችሁ በፊት እነዚህን instruction ኖች ማንበብ እንዳትረሱ ማለት ነው። እነዚህን instruction ሳታነቡ ቀርታችሁ ለሚፈጠረው ችግር ጠቅላላ ይሄ ሰውዬ responsible አይሆንም ማለት ነው። ስለዚህ መግዛት የምትችሉትን amount limit ወይም ደግሞ እኔ 500 ብር ስለሆነ 500 ብር select አደርጋለሁ። በመቀጠል በ500 ብር የሚመጣው ወደ 3 USDT አካባቢ ነው። ብሩን ጽፋላችሁ። በመቀጠል bank transfer የምትለዋን ትነኩና እኔ በቴሌብር ስለሆነ የምልከው ቴሌብር ብዬ ጽፋለሁ። በመቀጠል እነዚህን information ኖች አንብቡ አንብቡ፣ እነዚህን information ኖች አንብቡ። ስለ ሻጩ more information ማወቅ ከፈለጋችሁ እንደምታዩት transaction ኑ የሚያልቀው በ15 minute ነው ወይም ደግሞ በ15 minute ይጨርስላችኋል ማለት ነው። ስለ ሰውየው more information ማንበብ ማወቅ ከፈለጋችሁ የሰውየውን info ስትነኩት ያሳያችኋል ማለት ነው። እንደምታዩት በ30 ቀን ውስጥ 56 trade አለው። Completion rate ኡ 100% ነው። ስለዚህ completion rate ኡ more የሆነውን ነው መምረጥ ያለባችሁ ማለት ነው። ከዛ ባለፈ average payment time release ሲያደርግ ወይም ደግሞ እናንተ ከገዛችሁ በኋላ crypto ን release ሲያደርግ የሚቆየው average የሆነ time 1 minute ነው ማለት ነው። እንዲሁም ደግሞ ሲገዛችሁ ሲገዛችሁ maximum ማነው average የሚቆየው average ደቂቃው 1 ደቂቃ ነው ማለት ነው። ስለዚህ እነዚህን check ማድረግ እንዳትረሱ። Order ከማድረጋችሁ በፊት እነዚህን ነገር check አድርጉ፣ check አድርጉ። መች ነው register ያደረገው ሰውዬ? አዲስ ከሆነ ምናልባት ግራ የሚገባ ሰው ከሆነ የሆነ ቀልጠፍ ላይልላችሁ ይችላል ማለት ነው። እንደምታዩት ከ60 ምናምን trade ውስጥ 25ቱ buy ነው፣ 30ው sell ነው ማለት ነው። ስለዚህ back እለውና በቂ የሆነ information ከሰበሰብኩኝ በኋላ ቀጥታ ምን እላለሁ? Buy USDT with zero fee የምትለዋን አንድ ጊዜ click አረጋለሁ። Click ካረኩኝ በኋላ እንደምታዩት በዚህ መልኩ ይመጣልኛል ማለት ነው። More ይኸው እዚህ ጋር እንደምታዩት ማግኘት ትችላላችሁ። Next ከማለታችሁ በፊት እችን የ message ምልክት ነክታችሁ message መላክ ትችላላችሁ ማለት ነው። ለምሳሌ ከመክፈላችሁ በፊት hi የምትለዋን ትነካላችሁ። ኦንላይን መሆኑን just check ለማድረግ፣ ምክንያቱም ቅድም እንዳልኳችሁ ኦንላይን ካልሆነ ቶሎ release የማያደርግላችሁ ከሆነ ሌላ complication ውስጥ ነው የምትገቡት ማለት ነው። ስለዚህ message እስከሚመልስልኝ ድረስ አልከፍልም ማለት ነው። ስለዚህ just click next እላታለሁ። በመቀጠል እንደምታዩት ይሄ information ይመጣል። ስለዚህ እቺን ስልክ ቁጥሩን ኮፒ ያደርጋለሁ። ስሙን check ታደርጋላችሁ። ስልክ ቁጥሩና ስሙ መመሳሰል አለበት ስትከፍሉ ማለት ነው። ስለዚህ መልሼ እንደምታዩት message ልኮልኛል። እዚች ጋር message ልኮልኛል። Already I think click ሳደርገው ያለውን ወይም ደግሞ የሚመጣውን message ያሳይ። እንደምታዩት hi pay ብሏል። ስለዚህ okay እለዋለሁ። Okay, wait፣ ጠብቀኝ እለዋለሁ። በመቀጠል ወደ ክፍያ አማራጭ እሄዳለሁ ማለት ነው። ስለዚህ በቴሌብር ስለሆነ የምከፍለው በቴሌብር ከፍላለሁ። ምናልባት ደግሞ ሊጠይቃችሁ ስለሚችል screenshot ማንሳታችሁ እንዳትረሱ። ወደ Bitget ትገቡና paid እለዋለሁ። በመቀጠል I have transfer 500 to above account እላለሁ። በመቀጠል select አደርጋለሁ የመጀመሪያውን። በመቀጠል confirm የምትለዋን ነካለው ማለት ነው። ስለዚህ confirm የምትለዋን ነካለው። Load ያደረግና release የሚያደርግበትን ደግሞ time እጠብቃለሁ ማለት ነው። እንደምታዩት በ15 ደቂቃ ነው የሁሉ transaction perform የሚደረገው። ስለዚህ ይሄን ደቂቃ አታሳልፉ። ቶሎ ብላችሁ ከፍላችሁ paid የምትለዋን መንካት ይኖርባችኋል ማለት ነው። So እዚህ ጋር እንደምታዩት to be received ይላል። ስለዚህ ያው መጠበቅ ነው ያለባችሁ። Didn't receive the message፣ ምናልባት ክፍያ ካልተቀበላችሁ ወይም ደግሞ ከፍላችሁ paid ብላችሁ ከፍያለሁ ብላችሁ ቅድም ባሳየኋችሁ መሰረት ከፍላችሁ ነገር ግን ሰውየው በተሰጠው time release የማያደርግላችሁ ከሆነ እዚሽ ጋር ያለችዋን ቪዲዮ መመልከት ትችላላችሁ፣ ወይም ደግሞ appeal ማድረግ ትችላላችሁ። ቶሎ appeal አድርጋችሁ time ኡ ለምሳሌ ተኝቶ ከሆነ appeal ማድረግ ትችላላችሁ ማለት ነው። ስለዚህ እሱን appeal ማድረግ ትችላላችሁ። እቺን click ካደረጋችሁት በምን አይነት መልኩ appeal እንደምታደርጉ ወደ YouTube ቪዲዮ ወስዳችኋል። ስለዚህ እዛ ላይ ገብታችሁ appeal process ኡን ማየት ትችላላችሁ። እንዲሁም ደግሞ እዚሽ ጋር support ማድረግ support ከፈለጋችሁ ደግሞ እዚህ ጋር መታችሁ እችኛውን check ማድረግ ትችላላችሁ። So በዚህ አይነት መልኩ ማድረግ ትችላላችሁ። ከሰውየው ጋር ደግሞ communicate ማድረግ ከፈለጋችሁ again ቺን click ታደርጋላችሁ ማለት ነው። ከሻጩ ጋር የምታደርጉት እያንዳንዱ ግንኙነት እንደ ድንገት ችግር ቢፈጠር እንደ evidence ስለሚጠቅሟችሁ የትኛውንም conversation እዚህ ላይ አድርጉ ማለት ነው። ስለዚህ በቴሌግራም እናውራ ቢላችሁ ወይም ደግሞ በሌላ means እናውራ ካላችሁ communicate እንዳታደርጓቸው፣ just በዚህ መንገድ ብቻ communicate አድርጓቸው። So እንደምታዩት አሁን already completed ብሎኛል። To be received ነበር የሚለው፣ አሁን completed ብሎኛል። Notification ላሳያችሁ። እንደምታዩት your order ምናምን is completed ብሎኛል ማለት ነው። ስለዚህ እንደምታዩት already view asset ካልኩት asset ኤን ያሳየኛል ማለት ነው። View asset ልበላችሁ። እንደምታዩት asset ኡን እዚህ ጋር ያሳየኛል ማለት ነው። 180 ምናምን 179 ምናምን ነበር፣ አሁን 182 ሆኗል ማለት ነው። ስለዚህ በዚህ አይነት መልኩ መግዛት ትችላላችሁ። ምናልባት ደግሞ አብዛኛውን ጊዜ የምትገዙ ከሆነ P2P ን በቀላሉ እንድታገኙት ወደ home ትገባላችሁ። በመቀጠል ከላይ scroll ታረጋላችሁ። እዚህ ጋር ወደ ጎን scroll ስታደርጉ እንደምታዩት more የሚል option ይመጣላችኋል። More የምትለዋን ከነካችሁ በኋላ እቺን edit ማድረግ ትችላላችሁ፣ home page ላይ ያለችዋል። ስለዚህ edit የምትለዋን ነካለው። ስለዚህ የማያስፈልገኝን ነገር ከዚህ ጋር አወጣለሁ። ለምሳሌ let's say on-chain የሚለውን ወይም ደግሞ ኮፒ የሚለውን እቺን ማጠፋትና ምንን ትፈልጋላችሁ? እዚህ ጋር P2P የምትለዋን ትፈልጋላችሁ ማለት ነው። ለምሳሌ እኔ popular section ውስጥ እንደምታዩት እዚህ ጋር P2P የምትላለች፣ እሷን ትነካላችሁ፣ add ያደርግላችኋል። በመቀጠል done የምትለዋን ትነካላችሁ። በመቀጠል back ትሉታላችሁ። ፊት ለፊት እንደምታዩት አሁን P2P option እዚህ ጋር ይመጣላችኋል ማለት ነው። ስለዚህ ወደ asset መሄድ አይጠበቅባችሁም። Just click ስታደርጉት P2P ን እዚህ ጋር ይመጣላችኋል ማለት ነው። So በምን አይነት መልኩ ደግሞ እንሸጣለን የሚለውን ላሳያችሁ። የገዛነውን ዶላር ወይም ደግሞ ምናልባት ኤክስቼንጁ ላይ ዶላር ካላችሁ በምን አይነት መልኩ ለሰው መሸጥ እንችላለን የሚለውን ላሳያችሁ። So ለመሸጥ ከፈለጋችሁ ምን ውስጥ መግባት ይኖርባችኋል? Sell ውስጥ መግባት ይኖርባችኋል። ነገር ግን ስትሸጡ ገንዘብ ወደ እናንተ ስለሚገባ ምን ማድረግ ይኖርባችኋል? Payment method ኣችሁን ማስተካከል ይኖርባችኋል ማለት ነው። ስለዚህ profile ላይ እገባለሁ። Profile ላይ ከገባው በኋላ payment method የምትለዋን click አደርጋለሁ። እንደምታዩት እዚህ ጋር ምንም አይነት payment method የለኝም። ስለዚህ add የምትለዋን click አደርጋለሁ። Add ካረጋችሁ በኋላ payment የምትቀበሉበትን ባንክ ወይም ደግሞ payment የምትቀበሉበትን መንገድ እዚህ ጋር ታመቻቻላችሁ ማለት ነው። እንደምታዩት እዚህ ጋር available option ኦቹን እዚህ ጋር ማየት ትችላላችሁ ማለት ነው። ለምሳሌ በቴሌብር ከሆነ የምቀበለው ቴሌብርን click አደርጋለሁ። በመቀጠል እዚህ ጋር ቴሌብር ላይ ያለውን ስሜን ሄጄ check አደርጋለሁ ማለት ነው። ስለዚህ የኔ ቴሌብር ስሜን already Bitget የተመዘገብኩበት ቢኒያም ኤፍሬም አለማየሁ የሚለው ከቴሌብር account ኤ ጋር match ማድረጉን check አድርጉ ማለት ነው። በመቀጠል እዚህ ጋር ስልክ ቁጥራችሁን ታስገባላችሁ ማለት ነው። በመቀጠል confirm ስትሉት again እኔ በጣም secure ስላረኩኝ እንደምታዩት ኢሜይል እና Google Authenticator ላይ ኮድ ይጠይቀኛል ማለት ነው። ያው እኔ በ fingerprint verify ማድረግ ስለምችል fingerprint እጠቀማለሁ። በመቀጠል verify ያደርግላችኋል። ስለዚህ payment method ኣችሁን በዚህ አይነት መልኩ ማስገባት ትችላላችሁ። So እናንተም ሁለት ሶስትም payment method ማስገባት ትችላላችሁ፣ ምናልባት አንዱ active ካልሆነላችሁ ማለት ነው። ስለዚህ back እላለሁ፣ ወደኋላ እመለሳለሁ። ወደኋላ ከተመለስኩኝ በኋላ እንደምታዩት አሁን profile ላይ I have አንድ trade አድርጌያለሁ፣ እሱም successfully 100% ነው ማለት ነው። ስለዚህ profile ኣችሁንም በዚህ አይነት መልኩ ማሳደግ ትችላላችሁ። በመቀጠል P2P የምትለዋ ላይ ሄዳለሁ። በመቀጠል sell ስለሆነ፣ እየሸጥኩኝ ስለሆነ sell የምትለዋን click አደርጋለሁ። Sell የምትለዋን click ካደረኩኝ በኋላ እንደምታዩት የሚሸጡ ሰዎችን እዚህ ጋር ማየት ትችላላችሁ ማለት ነው። እንደዚሁም limit ኣቸውን እዚህ ጋር ማየት ትችላላችሁ ማለት ነው። ከ1,000 ብር ጀምሮ እስከ 20,000 ብር ነው የሚሸጠው። ስለዚህ ይሄኛው ሰውዬ ከ5,000 ብር ጀምሮ ነው የሚሸጠው። ለዚህኛው ሰውዬ እንሽጥለት። ከ500 ብር ጀምሮ ነው የሚሸጠው። ስለዚህ 500 ብር ነው፣ የ500 ብር ዶላር worth የሚያደርግ ነው የሚሸጥለት። ነገር ግን ይሄ ሰውዬ የሚቀበለው በ bank transfer እና በ CBE ነው። ስለዚህ እሱን ስለማልችል payment method ኡ ላይ ቴሌብር የምትለዋን አረግና continue እላለሁ፣ በቴሌብር ስለሆነ ብቻ ያስገባሁት። እንደምታዩት እዚህ ጋር available option ያሳየናል። ስለዚህ እዚህ ጋር እንደምታዩት በ500 የሚሸጥ አለ። ያው ቅድም የገዛሁበት ነው፣ አሁን የሚሸጥበት price ትንሽ ይለያያል። ነገር ግን ለእናንተ ለማሳየት ስለሆነ ለዚህ ሰውዬ እሸጥለታለሁ ማለት ነው። በመቀጠል sell የምትለዋን click አደርጋለሁ። በመቀጠል እንደምታዩት ምን ያህል ነው የሚሸጡት? ይሄኛው በ crypto ነው። ወይም ደግሞ አሁን ለምሳሌ $4፣ $5፣ $6 እያልኩኝ እንድጽፍ ነው። እንዲሁም ደግሞ በኢትዮጵያ ብር መጻፍ ከፈለጋችሁ ፊያት የምትለዋን ትነካላችሁ። ፊያት የምትለዋን ከነካው በኋላ 500 ብር ስለሆነ መሸጥ የምፈልገው 500 ብር ፊያት ላይ እጽፋለሁ ማለት ነው። ስለዚህ ፊያት ማለት የኛ ገንዘብ ማለት ነው፣ ወይም ደግሞ local currency ማለት ነው። ስለዚህ 500 እጽፋለሁ። እንደምታዩት 500 ስጽፍ 495 ነው የሚያደርገው። Crypto የምትለው ላይ ልግባና max ልበለው። እንደምታዩት limit ኡ 3.13 ነው። እኔ ግን እየጻፍኩ ያለው 3.09 ነው። ማለትም ያለኝን ነው መሸጥ የምፈልገው። ማለትም ምን ማለት መሰላችሁ? ምናልባት ካስቸገራችሁ ይህን problem መኖሩ ለእናንተ more information እንዲኖራችሁ ያስችላችኋል ማለት ነው። Asset ላይ ገብቼ ላሳያችሁ። Asset ላይ ከገባችሁ በኋላ spot ላይ ስንት ዶላር አለኝ? 179 ዶላር ነጥብ 64 ዶላር አለኝ። እዚሽ ጋር asset የምትለዋ ላይ account የምትለዋን ነካለው። Account የምትለዋን እንደምታዩት click ሳደርግ አሁን ዶላር ያለኝ spot ላይ ያለኝ ስንት? 179 አለኝ። OTC የሚለው ላይ ግን ስንት አለኝ? 3.09 አለኝ ማለት ነው። መሸጥ የምችለው ደግሞ spot ላይ ማነው P2P ላይ ስንት ነው መሸጥ የምችለው? 3 ነጥብ ከምናምን ነው ማለት ነው። ስለዚህ ስለማይደርስ ምን አደርጋለሁ? ከ spot account ኤ ወደ OTC account ኤ ትንሽ የዶላር transfer አደርጋለሁ ማለት ነው። ስለዚህ transfer የምትለዋን ትነካላችሁ። Transfer ከአንዱ account ወደ ሌላ account transfer የምታደርጉበት option ነው። ስለዚህ from ከየትኛው ላይ ነው? ከ spot trading ላይ ከ spot account ወደ OTC ነው። ስለዚህ spot account ን ከላይ select አደርጋለሁ። ከታች ደግሞ OTC account የምትለዋን ነካለሁ። በመቀጠል ምን ያህል ነው ማስተላልፈው? $2 በቂ ነው። በመቀጠል confirm እላለሁ። በመቀጠል $2 transfer ተደረገልኝ ማለት ነው። እና አሁን ይህንን refresh አድርገው እንደምታዩት አሁን $5 አለኝ ማለት ነው። አምስቱንም ጠቅላላ ነው የምሸጠው እንደው። ስለዚህ home ላይ ገባለሁ፣ P2P ገባለሁ። በመቀጠል sell የምትለዋን ነካለሁ። Sell የምትለዋን ከነካው በኋላ method ኡን ቴሌብር አደርገዋለሁ። ቴሌብር ስለሆነ የምቀበል። በመቀጠል በ500 ብር የሚሸጥ ይሄ ሰውዬ አለ። ስለዚህ ይህን ሰውዬ select አደርጋለሁ። ስለዚህ sell እለዋለሁ። Sell ካልኩኝ በኋላ ምንድነው ማድረገው? እዚች ጋር የምሸጠውን amount ነካለሁ።
$5 አለኝ እንደምታዩት አሁን transfer አድርጌያለሁ። ስለዚህ max እለዋለሁ፣ ጠቅላላው ማለት ነው የምሸጠው። የምሸጥበትን payment method እዚህ ጋር select ማድረግ ትችላላችሁ። እኔ አንድ ስላስገባው እዚህ ጋር አንድ ነው የሚመጣልኝ። ነገር ግን click ካደረጋችሁ more option ይመጣላችኋል ማለት ነው። ወይም እዚሁ ላይ add ማድረግ ትችላላችሁ። በመቀጠል እዚህ ጋር ያለውን note አንብቡ። ሁልጊዜ ሳታነቡ order እንዳታረጉ። ኦንላይን መሆኑን check አድርጉ። More ስለ ሰውየው ደግሞ ማወቅ ከፈለጋችሁ፣ ምን ያህል ሽጧል፣ trusted ነው ወይ የሚለውን ማወቅ ከፈለጋችሁ እቺን ትነካላችሁ። ከቅድሙ ጋር ተመሳሳይ ነው። እሷን click አደርጋለሁ። እንደምታዩት የዚህን ሰውዬ profile ያሳያችኋል። በ30 ቀን ውስጥ 40 trade አለው። Total trade ኡ 53 ነው። Positive rate 100% ነው። እንዲሁም ደግሞ completion rate ኡ 100% ነው ማለት ነው። ስለዚህ ጥሩ ነው ማለት ነው። Most probably scam ሊያደርገኝ አይችልም ማለት ነው። ስለዚህ በስተመጨረሻ check ካደረጋችሁ በኋላ sell USDT with zero fee የምትለዋን አንድ ጊዜ click ታደርጋላችሁ። Click ካደረጋችሁ በኋላ በዚህ አይነት መልኩ ይመጣላችኋል። Now አሁን ሰውየው ጋር notification ይላክለታል። ስለዚህ buyer ኡ እየከፈለ ነው ማለት ነው። Process ኡ ላይ ጀምሯል ማለት ነው። More ደግሞ ሰውየው ቶሎ እንዲከፍል ከፈለጋችሁ፣ communicate ማድረግ ከፈለጋችሁ የ message ምልክቷን ትነካላችሁ። ከዛ እዚህ ጋር ምንድን ነው የምትሉት? "Hi, pay fast" እለዋለሁ። ቶሎ ፈጠን ብለህ ክፈል እለዋለሁ። በመቀጠል send አደርግለታለሁ። ስለዚህ ኦንላይን ነው እንደምታዩት፣ ሰውየውም ኦንላይን ነው። እዚህ ጋር ማየት ትችላላችሁ። ከላይ profile ኡ ስር ኦንላይን የሚል profile ኡ ስር ይመጣላችሁ። እንደምታዩት ኦንላይን ነው ማለት ነው። ስለዚህ እናንተ ገንዘቡ ከገባላችሁ በኋላ ቶሎ ብላችሁ ደግሞ እናንተ asset ኡ መልቀቅ ይኖርባችኋል። ወይም ደግሞ 5 ዶላሩን ተቀብያለሁ ወይም ደግሞ እዚህ ጋር እንደምታዩት 815 ብሩን ተቀብያለሁ። ስለዚህ asset ኡን ልቀቅለት የሚለውን button click ማድረግ ይኖርባችኋል ማለት ነው። ወይም ደግሞ asset ኡን release ማድረግ ይኖርባችኋል ማለት ነው። So እሱንም እንዴት እንደሆነ አሳያችኋለሁ ሰውየው ከከፈለ በኋላ። Okay፣ እንደምታዩት 815 ብር ገብቶልኛል። ያው በጣም ቆይቶ ነው የላከልኝ፣ ትንሽ slow ነበረ። ያው እንደምታዩት message ኡ 815 ብር ገብቶልኛል received ይላል። ስለዚህ እዚሽ ጋር ትጠብቃላችሁ። እሱ ከፍያለሁ ብሎ Bitget ላይ approve እስከሚያደርግ ድረስ መጠበቅ ይኖርባችኋል ማለት ነው። ምናልባት back ብዬ ላሳያችሁ። እንደምታዩት refresh ካረጋችሁት order ውስጥ ከገባችሁ እንደምታዩት ቅድም ያልኳችሁ ነው። P2P ላይ ያለ order ውስጥ ከገባችሁ ምን አለ? Progress ላይ ያለ አንድ አለ። አሁን እየሸጥኩ ያለሁት ማለት ነው። ቅድም የጨረስኩት ደግሞ completed ውስጥ እንደምታዩት እዚህ ጋር አለ ማለት ነው። ስለዚህ እዚህ ምናልባት ወደ ኋላ ከወጣችሁ order ውስጥ ገብታችሁ ተመልሳችሁ pending ላይ ገብታችሁ እንደምታዩት እዚህ ጋር click ስታደርጉ ያሳያችኋል ማለት ነው። Now ብሩን ካልተቀበላችሁ appeal ማድረግ ትችላላችሁ። እሱ ከፍያለሁ ብሎ Bitget ላይ ከፍያለሁ ብሎ button ኡን ከነካ፣ ነገር ግን ክፍያው እናንተ ጋር ካልደረሰ ይህን option መጠቀም ትችላላችሁ፣ ወይም ደግሞ እነሱን chat ማድረግ ትችላላችሁ፣ contact ማድረግ ትችላላችሁ። ነገር ግን እኔ ገንዘቡን ተቀብያለሁ። ስለዚህ ቀጥታ ምን ማድረግ እችላለሁ? Release አደርጋለሁ ማለት ነው። ስለዚህ release ግን እንደዚህ ከማድረጋችሁ በፊት ቴሌብር ከሆነ ቴሌብር ወይም ደግሞ ባንክ account ኣችሁ ከሆነ ባንክ account ኣችሁ ውስጥ ገብታችሁ check አድርጉ። ብሩን check ሳታረጉ release እንዳታረጉ ማለት ነው። ያው እኔ message ስለደረሰኝ release እላለሁ። በመቀጠል I have confirm የተቀበልኩትን amount ይሄን ያህል amount ተቀብያለሁ እላለሁ። በመቀጠል እሱን ካደረኩኝ በኋላ confirm እላለሁ። በመቀጠል asset ኡን release ያደርግልናል ማለት ነው። ምናልባት እዚህ ጋር ኮድ ሊጠይቃችሁ ይችላል፣ ወይም ደግሞ ወደ ሌላችሁ ኮድ ይመጣል። እንደምታዩት አሁን 5.09 USDT ዶላር ሸጫለሁ ማለት ነው። Experience እንዴት ነበር? Negative ነው። ነገር ግን ያው negative review እዛ ላይ post ማድረግ ስለማልፈልግ እሱን click አደርጋለሁ ማለት ነው። በመቀጠል እንደምታዩት submit እላለሁ። በቃ ዝም ብዬ feedback መስጠት ትችላላችሁ። Slow ነው ግን ያው reputation ኑን ወይም ደግሞ እንትኑን ማበላሸት ስለማልፈልግ፣ record ኡን ማበላሸት ስለማልፈልግ positive አደርጋለሁ። እንደምታዩት በዚህ መልኩ መግዛትና መሸጥ ትችላላችሁ ማለት ነው። Always profile ኣቸውን እየገባችሁ check ማድረግ እንዳትረሱ ከመግባታችሁ በፊት። እንዲሁም ደግሞ feedback ኦችን check አድርጉ። እንደምታዩት እዚህ ጋር ያሉትን feedback ኦች check ማድረግ እንዳትረሱ ከመግዛታችሁ ወይም ከመሸጣችሁ በፊት እነሱን check አድርጉ። ከዛ ባለፈ order ውስጥ ገብታችሁ ቅድም እንዳልኳችሁ አሁን ይሄ ሁለቱም በተሳካ ሁኔታ አልቋል። ስለዚህ ሁለቱም order ኦች እዚህ ላይ ማየት ትችላላችሁ። ከዛ ባለፈ add የምትለዋን ከነካችሁ መሸጥ ወይም ደግሞ I mean ለመግዛት ወይም ደግሞ ለመሸጥ የራሳችሁን ad post ማድረግ ትችላላችሁ። Price ን ከነካችሁ እንደምታዩት buy ad ወይም ደግሞ sell ad የምትለዋን click እያደረጋችሁ የራሳችሁን price እየጻፋችሁ የምትሸጡበትን ወይም ደግሞ የምትገዙበትን price ጽፋችሁ መግዛትና እንዲሁም ደግሞ መሸጥ ትችላላችሁ እንደ merchant ኦቹ ማለት ነው። Profile ላይ ከገባችሁ እንደምታዩት profile ላይ ወደ ታች scroll አድርጌ ላሳያችሁ። Apply to become merchant ምለዋን ከነካችሁ merchant ለመሆን apply ማድረግ ትችላላችሁ ማለት ነው። Again apply ስታደርጉ የራሱ የሆነ benefit አለው። መጀመሪያ ግን requirement ኦች አሉ ማለት ነው። እነዚህን requirement ኦች ካሟላችሁ በኋላ apply ማድረግ ትችላላችሁ ማለት ነው። አሁን ለምሳሌ merchant ከ normal user ምንድን ነው የሚለየው ካላችሁ ያው ከታች comparison ኑ እዚህ ጋር ተቀምጦላችኋል። እሱን ማንበብ ትችላላችሁ ማለት ያው apply ካረጋችሁ አንዳንድ benefit ኦችን ታገኛላችሁ ከ regular merchant አንጻር ማለት ነው። So እዚህ ጋር መታችሁ apply ማድረግ ትችላላችሁ። More ቪዲዮ እንዲሰራላችሁ ከፈለጋችሁ እዚህ ላይ መስራት ትችላለሁ። So በዚህ አይነት መልኩ P2P transaction ኦችን መፈጸም ትችላላችሁ። ይሄ completely ለ educational purpose ያዘጋጀሁት ቪዲዮ ስለሆነ እዚህ ላይ ያለውን option እንድታውቁት ያህል ይህንን ቪዲዮ ሰራሁላችሁ። በቀጣይ ቪዲዮ ደግሞ በሌላ የቪዲዮ idea ተመልሼ እመጣለሁ። ቪዲዮን ከወደዳችሁት like እንዲሁም ደግሞ subscribe ማድረግ እንዳትረሱ። ጥያቄ ካላችሁ comment section ላይ drop አድርጉልኝ። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ ቻው።